ይባርክሽ በሏት እስቲ። እግዚአብሔር ከአንቺ ጋር ነው በሏት። እግዚአብሔር አልፎ ይሰራል ባንቺ በሏት። እናከብርሻለን በሏት። እንቀበልሻለን በሏት። አንቺ እግዚአብሔር ሴት ነሽ በሏት። ዘመንሽ ይባረክ በሏት። ባለቤትሽ ይባረክ በሏት።
ክብር ሁሉ ለኢየሱስ ይሁን። እስቲ ለእግዚአብሔር ክብር አምጡለት። እንደምን ዋላችሁ? የእግዚአብሔር ስም ይባረክ። እግራችን አላመጣንም፣ ጌታ ነው ያመጣን። ምክንያቱም መምጣት እየፈለጉ መምጣት ያልቻሉ ብዙዎች ስላሉ የረዳን እግዚአብሔር ይባረክ። የእውነት ተባረክ ያለው በረከትዬ፣ እግዚአብሔር አምላክ የትውልድ ብርሃን ስላደረገሽ እግዚአብሔርን እናከብረዋለን። እንደዚህ አይነት የእውነት መንፈስ ያለባቸው አዝማሪ ሳይሆኑ ዘማሪ የሆኑ ልጆች እግዚአብሔር ቅሬታዎች ውስጥ ስላስገባሽ እግዚአብሔር ይባረካለሁ። የእግዚአብሔር ሰው ዘመን ይባረክ። ደስ ብሎናል ስለመጣ እግዚአብሔር ዘመንህን ያለምልም። በዚህ ያላችሁ ሁሉ already ተባርካችኋል። በሰማያዊ ስፍራ ከአብ ጋር የተቀመጠ ገና አይባረክም፣ ተባርኳል። ስለዚህ ይሄ የባረከን እግዚአብሔር ዛሬም በረከቱን ይቀጥላል። አብርሃምን እየባረኩ ምን እልሃለሁ አለው። Nonstop የሆነ በረከት በእናንተ ቤት ይሰራል። በልጆቻችሁ ላይ ይሰራል። በትዳራችሁ ላይ ይሰራል። በኢኮኖሚያችሁ ላይ ይሰራል። በቅባታችሁ ላይ ይሰራል። ከብዙዎቻችሁ ላይ boundary ሲነሳ አይ ነበር እህቴ እያገለገለች አጥር በቃ እከሌ ከዝች አታልፍም የተባላችሁ ሰዎች እያዩአችሁ ያስቀመጡ እያዩአችሁ አልፋችሁ ትሄዳላችሁ። ያስቀመጡ በቃ ከዚህ እኮ አያልፉ። ምክንያቱም ኢያሪኮ ፈጽማ ተዘግታ ነበረ ይላል። የእስራኤልም ልጆች አይወጡም አይገቡም ነበረ ይላል። እግዚአብሔር 6 ቀን ዙሩ አላቸው። ሰባተኛው ቀን ግን በታንክ ሊፈርስ የማይችለውን የኢያሪኮ ቅጥር እግዚአብሔር በጩኸት ይፈርሳል አላቸው። ይኸውላችሁ የጮኻችሁን ጩኸት ቅጥር አፍርሶ ያሳያችኋል። የጮኻችሁን ጩኸት ጠላታችሁን መጥቶ ያሳያችኋል። ምክንያቱም መጽሐፍ ቅዱሳችን ሲናገር ኤርሚያስን ወደ እኔ ጩኽ አለው፣ እኔም እመልስልሃለሁ፣ አንተም የማታውቀውን አለው፣ ታላቅና ኃይለኛ ነገር አሳያለሁ አለው። እግዚአብሔር ጋር የሚደጋገም ታምራት የለም። ሁልጊዜ አዲስ የሆነ ታምራት እጁ ላይ አለ። ስለዚህ በህይወታችሁ ዘመን ሆኖ የማያውቅ ክብር ማየት የምትጀምሩ ሰዎች አላችሁ። ይሄ አይገባኝም እንዴት ሰጠኝ የምትሉት ክብር ያገኛቸዋል። ይሄ እኮ ለፍቼ ያመጣሁት አይደለም፣ እውቀቴ ያመጣው አይደለም፣ ችሎታዬ ያመጣው አይደለም። ለዚህ ነው መርዶክዮስ በር ላይ ቁጭ ብሎ ንጉሥ ይፈልጋል ሲባል አልገባውም። ግን እንደዚህ አለው፣ ዛሬ ንጉሥ ሊያከብረው ለሚወደው እንዲህ ይደረግለታል። የሚያስበው አንድ ነገር ነው። እግዚአብሔርን እያከበረ በረንዳ ላይ የሆነ season እንደሚቆይ ያውቃል። ይኸውላችሁ ትናንት ቦታ ላይ ነኝ ብላችሁ ስትጠብቁ እግዚአብሔር ጠርቶ የሚያከብራችሁ ሰዎች አላችሁ። ጠርቶ ወደ ክብር፣ ጠርቶ ወደ ተአምራት፣ ጠርቶ ወደ ድንቅ፣ ጠርቶ ወደማይገባችሁ ከፍታ ጠርቶ ክብር የሚሰጣችሁ ሰዎች አላችሁ። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። እግዚአብሔር እህቴ የዘመረች ምን አይ ነበረ? ብዙዎቻችሁ ፊት ላይ ልታልፉ የማትችሉትን አጥር እግዚአብሔር ሲያነሳ አይ ነበር። እናንተ አጥር እንደ ፊልም ሲያልፍ ነው ያየሁት። ሲያልፍ በቃ እግዚአብሔር እለፍ ካለው ማያልፍ ነገር የለም። አላሳልፍ ያላችሁን ነገር እግዚአብሔር ዛሬ አሳልፎታል። ይኸውላችሁ ይሄ በአቅም አይሆንም፣ በችሎታ አይሆንም፣ በዘመድ አይሆንም፣ በጓደኛ አይሆንም። ይሄም በእግዚአብሔር ዓይን ቀላል ነው። ቀላል ነው። ቀላል ነው። ያወራው እኮ ሲነሳ ስለማየው አንደኛ ከኔ ፊት ተነስቷል፣ ሁለተኛ ካመነ ከሆነ ሰው ፊት እግዚአብሔር አንስቶታል። ማገለግለው ክፍል እኮ አይደለም፣ መንፈስ ቅዱስ ያወራኝ ነው የምነግራችሁ። በቃ ዛሬ ከፊታችሁ እግዚአብሔር ያልፈቀደው አጥር ሁሉ ተነስቷል። የጋረዳችሁ ተነስቷል። የከለከላችሁ ተነስቷል። ምክንያቱም የእስራኤል point of contact የሆነው ሰፈር ኢያሪኮ ነው። ኢያሪኮን ካለፉ በኋላ የእስራኤል የመውረስ ሰፈራቸው ነው። ዛሬ በኢየሱስ ስም አልፈሽ አትወርሽም ያለሽን ጌታ አንስቶታል። አልፈ አትወርስም ያለውን እግዚአብሔር አንስቶታል። ሃሌሉያ። ቆመን እንጸልይና የእግዚአብሔርን ቃል ተናግሬ በደንብ ጸልያለሁ። ሰፊ ሰዓት ነው የምጸልየው። እግዚአብሔር አልፎ በመካከላችን ይሰራል። ይኸውላችሁ ተናገረኝ ብሎ የመጣ ካለ ዛሬ ይሄ ክብር እግዚአብሔር ባይዞ ይሄን መልእክት የእግዚአብሔር ሰው ነግሬያለሁ። ዛሬ ማገለግለውን ቃል መልአክ ነው ሌሊት የሰጠኝ። የእውነት ፈገግ ሲል አየሁት አለች። አሁን right now የሚያዩ ሰዎች አሉ ብሎ ነበር መንፈስ ቅዱስ። እሷ መልአክ አይታለች። እግዚአብሔር የሚያወራን ተረት አይደለም። እኛ የምናመልከው አምላክ ሕያው ብቻ ሳይሆን የሕያዋን አምላክ ነው። አባባ እናመሰግንሃለን። በብዙ ክብር በዚህ ስላለ ተባረክ። በጸሎት በዝማሬ እግዚአብሔር አምላካችን ሆይ በመካከላችን በሙሉ ክብር ስለተገኘ እናመሰግንሃለን። እሰራለሁ የሚከለክለኝስ ማን ነው ያልከ እግዚአብሔር ያለ ከልካይ በመካከላችን ተመላለስ። በዚህ ስፍራ ልንሰማ ከእግር ስር ቁጭ ብለናል። እንደ ማርያም መልካሙን መርጠን ተቀምጠናል። ይሄ ድል ከኛ ስለማይወሰድ ተባረክ አባባ፣ እናመሰግንሃለን። እኔ አቀርበዋለሁ፣ እኔ ካላቀረብኩት በቀር ከቶ ወደ እኔ ሊቀርብ የሚችል ማን ነው እንዳልክ ስላቀረብከን ቀርበናል፣ እናመሰግንሃለን። ይሄ ለእኛ እድል ስለሆነ ተባረክ። የበቀል መናፍስቶች ይታሰሩ። አዝና የመጣች ነፍስ ትጽናና። ተጨንቃ የመጣች ነፍስ ከጭንቀቷ ትረፍ። ጥያቄ ይዛ የመጣች ነፍስ በመልስ ትጥለቅለቅ። ታማ የመጣች ነፍስ በኢየሱስ ስም ተፈውሳ ትሂድ። ክብርህን የተጠማች ነፍስ ክብርህን ጠግባ ትሂድ። በእስራት የመጣች ነፍስ በኢየሱስ ስም ትፈታ። አባባ የቃልህን ፍቺ አብራልን፣ ደግሞም ጠቢባን አድርገን። ባሪያ ቃልህን በግልጥ እንድናገር መንፈስ እያግዘኝ። እያለፍክ በቃልህ ሕዝብን ስለምትፈውስ አመሰግንሃለሁ። የበቀል መናፍስቶች ይታሰሩ፣ የተጽዕኖ ጉልበት ይመታ። የልጅን መልክ በመካከላችን አድምቀው። በምትወደው ልጅ በኢየሱስ ስም ሁላችንም እንቆማለን። የእግዚአብሔርን ቃል ካነበብን በኋላ እንቀመጣለን። ትንቢተ ሕዝቅኤል ምዕራፍ 37 ከቁጥር 1 ጀምሮ እስከ 15 ያለውን ነው እግዚአብሔር እንደ ትንቢታዊ ቃል ለዚህ ጉባኤ ሰጠኝ። ከዚህ ጉባኤ አልፎ ደግሞ ይሄን መልእክት በመላው ዓለም የሚሰሙ ሁሉ ዛሬ እግዚአብሔር የደረቀ ነገራችሁን ሕያው ያደርጋል። የደረቀ የደረቀ ተስፋ የሌለው ነገር በኢየሱስ ስም ሕያው ይሆናል። እንደዚህ ይላል፣ የእግዚአብሔርም እጅ በላዬ ነበረ፣ እግዚአብሔርም በመንፈስ አወጣኝ፣ አጥንቶችም በሞሉባቸው ሸለቆች መካከል አኖረኝ፣ በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበረ። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን? አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልሁ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢትን ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ። ጅማትም እሰጣችኋለሁ፣ ሥጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ። እኔ እግዚአብሔር እንደሆንኩ ታውቃላችሁ። እንዳዘዘኝም ትንቢትን ተናገርሁ፣ ስናገርም ድምፅ ሆነ፣ እነሆ መናወጥ ሆነ፣ አጥንቶችም ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆም ጅማት ነበረባቸው፣ ሥጋም ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበረባቸውም። እርሱም የሰው ልጅ ሆይ ትንቢትን ተናገር፣ ለንፋሳት ትንቢትን ተናገር። ለንፋስም ጌታ እግዚአብሔር ሆይ እንዲህ ይላል፣ ነፍሴ ሆይ ንፋስ ሆይ ከአራቱ ንፋሳት ዘንድ ና፣ እነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው አለኝ። እንዳዘዘኝም ትንቢትን ተናገሩ፣ ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ ለእነዚህ አጥንቶች የእስራኤል ቤቶች ናቸው። እነሆ አጥንቶቻችን ደርቀዋል፣ ተስፋችንም ጠፍቷል፣ ፈጽመንም ተቆርጠናል ብለዋል። ስለዚህም ትንቢት ተናገር፣ እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ እነሆ መቃብሮቻችሁን እከፍታለሁ፣ ከመቃብሮቻችሁም አወጣችኋለሁ፣ ወደ እስራኤል ምድር አገባችኋለሁ። ሕዝቤ ሆይ መቃብሮቻችሁን በከፈትኩ ጊዜ፣ ከመቃብሮቻችሁም ባወጣኋችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ። መንፈሴንም በውስጣችሁ እሰዳለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁም አኖራችኋለሁ። እኔም እግዚአብሔር እንደተናገረው እንዳደረግኩም ታውቃላችሁ ይላል እግዚአብሔር። ሃሌሉያ። ዘመናችሁ ይለምልም። ቁጭ በሉ።
የደረቀው ሕያው ይሆናል በሚል ርዕስ ነው የምናገረው። የሕዝቅኤልን መጽሐፍ ስንመለከት ሕዝቅኤል ታላላቅ ወይንም major prophet ከሚባሉት ውስጥ ነው። በዘመነኛው ንግግር major minor በሚለው መንፈሳዊ major በጻፉት የ volume ብዛት ወይንም በጻፉት የመጽሐፍ ብዛት ነው major የተባሉት ወይንም ታላላቅ ነቢያት የተባሉት። በእግዚአብሔር ቤት ውስጥ ትልቅ ትንሽ የሚባል ነቢይ የለም። አምስቱ office አለ። ከአምስቱ office ውስጥ የነቢያት office አንዱ office ነው። Major prophet እና minor prophet የተባሉት ግን በብሉይ ኪዳን ዘመን በጻፉት የመጽሐፋቸው ብዛት ነው። ስለዚህ በእግዚአብሔር ቤት ውስጥ የተቀላቀሉ እግዚአብሔር የሌለባቸው ወንጌሎች በእኛ ዘመን ይሰበራሉ። ስለዚህ በዚህ ስፍራ ላይ ሕዝቅኤል እግዚአብሔር የተናገረውን የትንቢት ቃል ከመናገሩ በፊት በኮቦር ወንዝ መካከል በምርኮኞች ሰፈር ነበርኩኝ ይላል። ሰው ለካ ምርኮ ውስጥ ሆኖ አለመማረክ ይችላል። ችግር ባለበት ዘመን ከችግር ጋር አለመስማማት ይችላል። ይሄ ሰው የተማረከው የእስራኤል ማህበረሰብ እግዚአብሔርን ባለማምለኩ በዘፍጥረት ምዕራፍ 15 ለአብርሃም በተገባው ኪዳን መሰረት የእስራኤል ሕዝብ እግዚአብሔር እንደተናገረው በግብፅ ምድር ለ430 ዓመት በባርነት ኖሯል። ከዛ በኋላ ግን የአሞራውያን ጽዋ ስለሞላ እግዚአብሔር ወደ ተናገራቸው ምድር ሊያስገባቸው ሙሴን አስነሳው ይላል። ከዛ በኋላ ግን ለእስራኤል ማህበረሰብ እግዚአብሔር እንደዚህ አላቸው፣ እኔ እግዚአብሔር አምላካችሁ ነኝ፣ ሌላም አምላክ በመካከላችሁ አይኑር፣ ለሌላም አማልክት አታጥኑ። ያን ጊዜ እኔ እግዚአብሔር ቃል ኪዳኔ ከእናንተ ጋር አላቆምም ወይንም አላጸናም አላቸው። የእስራኤል ማህበረሰቦች ዮርዳኖስን ከተሻገሩ በኋላ ከዮርዳኖስ ማዶ 12 ድንጋዮችን ኢያሱ ወስዶ ምን አለ ይላል? ተከለ። እንዲህም አለው፣ እግዚአብሔር ወስደህ ትከል ያልኩ የ12ቱ የእስራኤል ነገዶች ምልክት ነው። ይህንንም ድንጋይ የሚመጣው ትውልድ ምንድን ነው ብሎ ሲጠይቅ አምላካችን እግዚአብሔር በእንዴት ያለ ድንቅ አወጣጡ እንዳወጣችሁ ምልክት ይሆን ዘንድ አድርግ። ዛሬ ለአንዳንድ ሰዎች እግዚአብሔር ምልክት ይተክላል። ምልክት ያለው ነገር፣ አቅጣጫ ያለው ነገር፣ ምልክት የተቀመጠበትን ነገር እግዚአብሔር በአንዳንድ ሰዎች ሕይወት ያደርጋል። ማንም በእናንተ ላይ መናገር እንዳይችል የሚያደርግ ምልክት እግዚአብሔር ያስቀምጣል። ዝማሪያችሁ ላይ ምልክት ይቀመጣል። ስብከታችሁ ላይ ምልክት ይቀመጣል። ትምህርታችሁ ላይ ምልክት ይቀመጣል። ትዳራችሁ ላይ ምልክት ይቀመጣል። ልጆቻችሁ ላይ ምልክት ይቀመጣል። በኢየሱስ ስም የእናንተ የተባለ ነገር ላይ የእግዚአብሔር ምልክት ይቀመጣል። ለምን ሲባል ምልክት የተደረገበት ነገር በማንም ስለማይነካ፣ ለዛው ምልክት አድራጊው እግዚአብሔር ስለሆነ። ለዚህ ነው እግዚአብሔርም ምልክትን ሰጥቶ ከምን አስመለጣቸው ይላል? የሚወዳቸውን ከቀስት አስመለጣቸው። ያ ምልክት ማን ነው ከተባለ የልጁ የኢየሱስ ክርስቶስ ደም ነው። ስለዚህ በእኛ ውስጥ ያለው የክርስቶስ ደም ከየትኛውም ቀስት ያድናል። ከወረኛ ቀስት ያድናል። ከሟርተኛ ቀስት ያድናል። ትቆማለህ ብሎ ከሚጠብቅ የጨለማው ዓለም ፕሮግራም በኢየሱስ ስም ያድንሃል። ስለዚህ ምልክት አድርጎ አላቸው። ይሄ በምልክት የወጣው ሕዝብ ከሆነ ዘመን በኋላ እግዚአብሔር የተናገረውን ኪዳን ረሳ። አስታሮትንና በኣልን አምላኩ አደረገ። አፍ የሌለውን የማያወራውን የማያየውን ማምለክ ሲጀምር እግዚአብሔር ለአሕዛብ ነገሥታት አሳልፎ ሰጣቸው ይላል። ናቡከደነጾርም ማርኮ ወዴት ወሰዳቸው ይላል? ወደ ባቢሎን ወሰዳቸው። በ597 ቅድመ ክርስቶስ ነው ተማርከው የሄዱት። ይሄ ከካህን ቤተሰብ የሆነው ሕዝቅኤል ግን እግዚአብሔር ለስራ የላከው እንጂ የተማረከ ሰው አይደለም። ዛሬም በቤተ ክርስቲያን ውስጥ ከተማረከው ትውልድ መካከል ያልሆነ ለስራ የተቀመጠ የእግዚአብሔርን ፕላን የሚያስፈጽም ቅሬታ እግዚአብሔር በዚህም ዘመን አለው። የድሮ ክርስትና የዘንድሮ የሚባል የለም። ክርስቶስ ያው ነው። ዘላለማዊ ክርስትና እንጂ ዘመናዊ ክርስትና እኔ አላውቅም። መጽሐፍ ቅዱሳችን የሚለው አምላካችን እግዚአብሔር እሱ አምላክ ነው፣ በዘመናትም መካከል ቅሬታዎችን ይጠብቃል ይላል። ቅሬታ ከሆንክ ትጠበቃለህ። ቅሬታ ከሆንሽ ትጠበቂያለሽ። ስለዚህ ሕዝቅኤል በምዕራፍ 24 ላይ ስንመለከት ሚስት ነበረችው ይላል። በገዛ ቤቱ የሚኖር ነበር ይላል። ሰውየው ምርኮኛ ተብሎ እንዴት ሚስት አገባ፣ እንዴት ቤት ኖሮ ካላችሁ ቅሬታ ስለሆነ ቤት አለው። ቅሬታ ስለሆነ ተጠብቋል። ቅሬታ ስለሆነ ትዳር ተሰጥቶታል። ዛሬ እንደዚህ ይሆናል። ሊሆን የማይችል ነገር በምልክት እግዚአብሔር የሚያጸናላቸው ሰዎች አሉ። ይሆናል ተብሎ የማይገመት የመለኮት እጅ አብሯቸው የሚንቀሳቀስ ሰዎች አሉ። ይኸውልህ ብቻህን አትሄድም።
እግዚአብሔር አብሮክ ይገባል። እግዚአብሔር አብሮክ ይወጣል። እግዚአብሔር አብሯችሁ ይናገራል። እግዚአብሔር አብሯችሁ ያወራል። እግዚአብሔር አብሯችሁ move ያደርጋል። ስለዚህ ማንም በቀላሉ የእናንተን ነገር መንካት አይችልም። ለምን ሲባል እናንተ የተጠበቃችሁ ናችሁ። በጣም በሚገርም ሁኔታ የመልእክቱ ዋና መልእክት፣ የሕዝቅኤል መጽሐፍን ዋና መልእክት ጠቅልለን ስንመለከተው የእስራኤል ኃጢአት፣ የእስራኤል ውድቀትና ታድሶ ነው የሚያሳየው። የሕዝቅኤል መጽሐፍ ከእግዚአብሔር በመለያቸው፣ በኃጢአት ውስጥ በመውደቃቸው ተላልፈው ምርኮኛ ሆኑ። ከዛ ምርኮ ደግሞ እግዚአብሔር የሚራራ ስለሆነ ምንም እንኳን በኃጢአታችንና በበደላችን ሙታን ሳለን ይላል፣ በልጁ በኢየሱስ ክርስቶስ ደም ሕያዋን አደረገን ይላል። የልጁ የኢየሱስ ክርስቶስ ደም የመጣው ስለተገባን ሳይሆን ስለወደደን የሰጠን። Orator በበዛበት ዘመን ለእኔ mic ማን ይሰጠኛል? ኢየሱስ ደሙ ሰጥቶኝ እንጂ አይሰጠኝም። ብዙ catalyst ና ብዙ አክቲቪስቶች አሉ አይደል? አሁን ባለንበት ዘመን ኢየሱስ ጋር ግን ቆሞ ለማውራት ጸጋና covenant ነው የሚያስፈልገን። ሌላ ምንም ችሎታን አይጠራም የእግዚአብሔር kingdom። ስለዚህ እዚህ ስንሰበሰብ የጠራን የኢየሱስ ደም ነው ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ለመታደስ ወይንም ደግሞ የመጣው ውድቀት እንዲወገድ ካስፈለገ እግዚአብሔር ከሰው ልጆች የሚፈልገው ሶስት መሰረታዊ ነገር አለ። ለምንድን ነው የኪዳኑ ሕዝብ የተማረከው? መማረክ የማይችለው ሕዝብ ለምንድን ነው በባዕዳን እጅ የወደቀው ካላችሁ የማይገባውን ነክቶ ነው። የማይገባውን እየነካችሁ እየተነካካችሁ ለወደቃችሁ ሰዎች ዛሬ መልእክት አለኝ። ነፃ የሚያወጣው የኢየሱስ ቃል ስለሆነ፣ ነፃ የሚያወጣው ደሙ ስለሆነ፣ እየተሞጋገስን ሲኦል ከምንወርድ እየተወቃቀስን መንግስተ ሰማያት ብንገባ ይሻላል። ወንጌል ማለት ዲቃሎች እንዳንሆን እየተቆነጠጥን ሕያዋን የምንሆንበት ነው። ትበላለህ ትጠጣለህ ብቻ አይደለም። ወንጌል ስለ ወንጌል ትራባለህ ነው። ወንጌል ስለ ወንጌል ትሞታለህ ነው። ወንጌል ስለ ወንጌል ትጠፋለህ ነው። ወንጌል ስለ ወንጌል ራስን አሳልፈህ ትሰጣለህ ነው። እውነት ነው። እግዚአብሔር ያበላል። እንኳን እኛን አህዮችን እያበላ ነው፣ ወፎችን እያበላ ነው። ያ አይደለም ዋናው። የተጠራንለት እውነት የሚገባውንም ዋጋ የምንከፍልበት ነው። ስለዚህ በጣም የሚገርም ነገር በዚህ በሕዝቅኤል ምዕራፍ 24 ላይ ከቁጥር 15 ጀምሮ ስትመለከቱ እግዚአብሔር እንደዚህ አለው ለእስራኤል ሕዝብ አለው፣ የቃል አምላክ ብቻ እንዳልሆንኩኝ በአንተ ሕይወት መስዋዕት እንድትከፍል እፈልጋለሁ ሲለው ሕዝቅኤል እንመለከታለን። ታዲያ ምንድን ነው መስዋዕት የምከፍለው ሲለው የዓይን አምሮት የሆነችውን ሚስትህን እገላታለሁ አለው። ለምን አለው እግዚአብሔር? ሄዳችሁ እናንተ አንብቡት። ለምን አለው? ለምን መሰለ መገላት አለው? እስራኤል ብዙ ጊዜ ቃል ነግሬዋለሁ። አሁን ግን አንተ የሚገባክ አንተን የማወራህን የምትረዳ ስለሆንክ ያንተን ሚስት ገድዬ ለእስራኤላውያን ትምህርት አደርገዋለሁ። ሕዝቅኤል እንደዚህ አለው፣ ምንም እንኳን የምትወዳትን ሚስትህን ብገልብህም፣ ምንም እንኳን ሚስት ብትሞትም ድምፅህን አውጥተህ እንዳታለቅስ አለው። ሚስት ሞታ፣ ለዛውም የሚወዳት ሚስት በአደጋ አይደለም የሰጠው እግዚአብሔር ገልብሃለሁ ብሎ ድምፅህን አውጥተህ ደግሞ እንዳታለቅስ ተብሎ፣ ያ ብቻ አይደለም፣ ፊትህን እንዳትሸፍን ጥምጣምህንም እንዳታወልቅ። ለምን ሲባል ይሄ የእግዚአብሔር ጦርነት ነው አለው። ሚስቱ ሞተች ይላል። ምዕራፍ 24 ሙሉን አንብቡት። ሚስቱ ሞተችና እስራኤላውያን ተሰብስበው ወደ ሕዝቅኤል መጡ ይላል። ለምንድን ነው ሚስት የሞተችው? ሕዝቅኤል ምዕራፍ 24 ከ15 እስከ 18 ለምንድን ነው የሞተችው ሚስት ብለው ሲጠይቁት ይሄንን እግዚአብሔር እንደዚህ ብሎኛል አላቸው። የዓይናችሁን አምሮት የልባችሁን ምኞት እኔ ነጥቃችኋለሁ። ሚስቴ የዓይኔ አምሮት የልቤን ፍላጎት የነበረች ነች አለ። እሷን እግዚአብሔር ወስዶብኛል። ለምን ሲባል ለእስራኤል ትምህርት እንዲሆን። እስከዚህ የጨከኑ ኃያላን በምድራችን ላይ ይነሳሉ። ትዳር አንደኛ ያልሆነባቸው፣ ልጅ አንደኛ ያልሆነባቸው፣ ቢዝነስ አንደኛ ያልሆነባቸው፣ ዝና አንደኛ ያልሆነባቸው፣ ትዳሬ ለኢየሱስ፣ ልጆቼ ለኢየሱስ፣ ኑሮዬ ለኢየሱስ የሚሉ በኢየሱስ ስም ይነሳሉ። ሕዝቅኤል ሚስቴን ገለብኝም አላገለግልም አላለም። በጣም በሚገርም ሁኔታ እግዚአብሔርም እንዳዘዘው ድምፁን ከፍ አድርጎ አላለቀሰም ይላል። ድምፁን ከፍ አድርጎ አላለቀሰም። ለምን ሲባል ይሄ የእግዚአብሔር ጦርነት ነው። ቃሉን የኖረ ብቻ አይደለም፣ ቃሉን በመለኮታዊ ምልክት ያሳየ ነብይ ነው። በአካል አደረገም። አገልግሎቱንም ከእግዚአብሔር ጋር ያለውንም ፍቅር አልቀነሰም። ዛሬ እግዚአብሔር ምናችሁን ቢነካ ነው ፍቅራችሁ የሚቀንሰው? እግዚአብሔር ምናችሁን ቢወስድባችሁ ነው ከእግዚአብሔር ፍቅር ውስጥ የምትወጡት? ይሄ ሰው እግዚአብሔር ይስጠን። ለመታደስ የመጀመሪያው የእግዚአብሔር እጅ ወይም መንፈስ ቅዱስ ያስፈልጋል። መንፈስ ቅዱስ በላይ ነበር አለ። ማን በላይ ነበር? መንፈስ ቅዱስ። መንፈስ ቅዱስም በደረቁ አጥንቶች መካከል፣ በሸለቆ መካከል ምን አለኝ አለ? አሳለፈኝ፣ በወለሉም ላይ አመላለሰኝ አለ። ችሎታ ያመላለሰኛል አለ። እውቀት ያመላለሰኛል አለ። እኔ ፕሮፌሰር በምርኮኞች ሰፈር ብኖርም እግዚአብሔር በእኔ ላይ ለየት ያለ anointing ስላስቀመጠ አላለም። ዕጣ ደርሶብኝ አመላለሰኝ አለ። እኔ የማይሉ ኃያላን በምድሪቷ ላይ ይነሳሉ። አመላለሰኛልና ትናንት ያው ያው ለሆኑ አሜን ለሚሉ ለእስራኤል ማህበረሰቦች prophecy ተናግሯል። አሁን እንደናንተ አሜን ለሚል ጉባኤ ማለት ነው። አሁን ይሄ ደረቅ ህዝብ ነው፣ ምንም አሜን ሊል የማይችል ነው። ለሀርዲ ወይንም ለሉሲ ትንቢት እንደመናገር እጅግ ደርቀው ነበረ፣ እጅግም በወለሉ ላይ ብዙ ነበረ። እግዚአብሔር መንፈስ ሲመጣ የደረቀውን ነገር ማደስ ይጀምራል። ሁለተኛ የእግዚአብሔርን እይታ ማየት ያስፈልጋል። ታድሶ እንዲመጣ በህይወታችሁ፣ በትዳራችሁ፣ በልጆቻችሁ፣ በስራችሁ፣ በምድራችን ላይ የሚያስፈልገው የእግዚአብሔርን እይታ ማየት ነው። ሰዎች ያሳዩንን ሳይሆን እግዚአብሔር እንድናይ የሚፈልገውን ማየት። ይሄ ሰው እግዚአብሔር ያየውን ማየት ስለቻለ እግዚአብሔር አንድ ጥያቄ ጠይቀው፣ በውኑ እነዚህ የደረቁ አጥንቶች በህይወት ይኖራሉ ወይ ሲለው፣ አሁን የሕዝቅኤል ችሎታ አይመልስም አለ። እግዚአብሔር ሆይ አንተ ምን ትላለህ? ታውቃለህ። አለማወቅን ስታቅ ነው እግዚአብሔር እውቀቱን በህይወት የሚገልጠው። እኔ አውቃለሁ ብለህ ስትጋፈጥ ዘመን ላይ የመከራና የአበሳ season ነው የምትጨምረው። አበሻ በባህሪው አላቅም ማለት ህንዶች አንድ ነገር ሰማሁ ቅርብ ጊዜ፣ የፈለገ መንገድ ባያውቁ በረከታም ወደዚህ መምጣት ፈልገ ይህን ሰፈር ባታውቀው አሳዩኝ ብላ ብትጠይቅ ማያውቁትን ሰፈር ነው የሚያሳዩት። አላቅም በፍጹም አይሉ። ከፈለገች ቡልቡላ ትገባለች እንጂ ሰፈር አላቅም አይሉ። ሂጂ ዝም ብለሽ ሂጂ፣ በዚህ ታጥፈሽ ሶስተኛ መታጠፊያ አለ ሂጂ ነው የሚሏት። ሕዝቅኤል ግን እንደዚህ አለ፣ እኔ አላውቅም አንተ ታውቃለህ። እግዚአብሔር ማናውቀውን አናውቅም የምንልበትን እውቀት ይስጠን። ከሌላው ልንማር ዝቅ ማለት የምንችለው እግዚአብሔርን የመጀመሪያ አላቅም ማለት ስንጀምር ነው። ከዛ እግዚአብሔር ምን እንዳለው ታውቃላችሁ? አላቅም ስላልክ እውቀቴን በአንተ ነው የምገልጠው አለ። ሂድና ለእነዚህ ለደረቁት ግራ ላጋቡክ የደረቁ አጥንቶች ትንቢት ንገራቸው። ትላንት ያው ለሆነ አውርተሃል አይደል አለው። ትላንት አሜን ለሚል ተናግረሃል አይደል አለው። አሁን ደግሞ ለማይሰሙ አሜን ማለት ለማይችሉ ትንቢት ትናገራለህ። ለምን ሲባል አላቅም ላለ ሰው እግዚአብሔር የእውቀቱን ሽታ ይሰጣል። ከዛ እንደዚህ ሆነ ይላል፣ በደረቁትም አጥንቶች መካከል እግዚአብሔር እንዲህ ይላል። የማን ቃል ስሙ አለ? የእግዚአብሔርን ቃል። እነዚህ የእስራኤል ማህበረሰቦች የደረቁት ቃል መስማት አቁመዋል። ቃል ሰማይን ከዘረጋ፣ ቃል ምድርን ከመሰረተ እስከ ዛሬ ድረስ እኮ ሰማይ ምንም እድሳት ተደርጎለት አያውቅም። ምድርም አልተደረገላትም። ይሄ ቤት አሁን የሆነ ዘመን ላይ ይፈርሳል። ለምን? የሆነ season ስላለው ማለት ነው። እስከሆነ ጊዜ ድረስ ነው ማገልገል የሚችለው። ይሄ ትልቁ ሰማይና ምድር ከተፈጠረበት ጊዜ ጀምሮ ለምንድን ነው ያልታደሰው ሲባል ቃል ነው የፈጠረው። የማን ቃል ሲባል የእግዚአብሔር ቃል። የእግዚአብሔር ቃል የፈጠረውን ነገር ማንም ማፍረስ አይችልም። ማንም ማደስ አይችልም። ለዚህ ነው እግዚአብሔርም ለሰማያት በመንፈሱ ውበትን ይሰጣል። ይኸውልህ ለዚህ ሰማይ መንፈስ ካስፈለገው ለአንተ በጣም ያስፈልጋል፣ ለአንቺ በጣም ያስፈልግሻል። ስለዚህ በዚህ ስፍራ ላይ ትንቢትንም ተናገርኳል። ከዚህ በኋላ በኢየሱስም ለአየሩ ትንቢት እንናገራለን። ለምድሪቷ በኢየሱስም ትንቢት እንናገራለን። ለወንዞች ትንቢት እንናገራለን። ለተራሮች ትንቢት እንናገራለን። ለምን ሲባል ምድርና ሞላዋ የእግዚአብሔር ናቸው፣ ለእግዚአብሔርም ተፈጥረዋል ይላል። ስለዚህ የእግዚአብሔርን እይታ በማየቱ እግዚአብሔር የማይታየውን ሕያው እንደሚሆን አምነህ ተናገር አለው። ሶስተኛው ለመታደስ በእግዚአብሔር መታመን ያስፈልጋል። እግዚአብሔር በምን ደስ ይለዋል ካላችሁ በሚታመኑበት ልጆቹ፣ በሚወራረዱበት ልጆቹ እግዚአብሔር ደስ ይለዋል። ሕዝቅኤል አሁን ትንቢት ሲናገር ትንቢትን ለመናገር እምነት ያስፈልጋል። አሁን የደረቀ አጥንት ሕያው ይሆናል ሲባል ዝም ብሎ ሕያው ይሆናል ብቻ የሚለው ቃል ሕያው አያደርገውም። የመጀመሪያው አማኝ እኮ ነብይ ነው አይደል? ትንቢት ሲናገር እኔ አሁን በዚህ ሳምንት ውስጥ ይሆንልሻል ባይሆን እኮ risk አለው። የኔ እናት መተሽ አንድ የእግዚአብሔር ሴት ብላኝ ነበረ አውርታ አሜን ብዬ ወጥቼው በህይወት ያልሆነ በአንቺም ስህተት ሊሆን ይችላል እኮ ያልሆነ። ይሄ አጥንት አሜን የማይል ህዝብ አለመኖሩን አይደለም ማመን ያለባችሁ። ሕዝቅኤል ትንቢቱ ሲናገር የእስራኤል ማህበረሰብ አጠገቡ አለ። እነዚህ የደረቁ አጥንቶች ሕያው ይሆናሉ። ባይሆንስ ሕዝቅኤል ነው ውሸታም የሚባለው። ስለዚህ ትንቢት በራሱ እምነት ይፈልጋል ለመናገር፣ ሰምቶ ለማውራት። አሁን ለምሳሌ የእግዚአብሔር ሰው ቅድም ለበረከት ትንቢት እነግርሃለሁ። ባይሆን እኮ risk አለው አይደል? ባይሆን ማለት ነው። እግዚአብሔር ያደርጋል ብለህ ስላመንክ ነው የተናገርከው። ሕዝቅኤል የደረቁ አጥንቶች ሕያው ይሆናሉ ብሎ ስላሰበ ነው፣ ስላመነም ነው ትንቢቱን የተናገረው። ያን ጊዜ የመጀመሪያ የእግዚአብሔርን እጅ ወይም መንፈስ ቅዱስን ስንቀበል፣ ሁለተኛ የእግዚአብሔርን እይታ ማየት ስንችል፣ ሶስተኛ በእግዚአብሔር ስናምን ምን ይሆናል? ይህን እንመለከታለን። የመጀመሪያው የደረቀው መለምለም ይጀምራል። የሌለን እንዳለ አድርጎ በሚጠራው በዛ ስም አመነ ይላል አብርሃም። የራሱን ሙት ሰውነትና የሳራን ማኅፀን በእምነት ተመለከተ ይላል። እማማ ሳራ ወደ ወይዘሮነት ለመምጣት እርጅና ያስጎነበሳትን ኪዳን ነው ቀና ያደረጋት። አሁን ማንኛውም ሽማግሌ 100 ዓመት ከሞላው እንዲህ ብሎ ለመሄድ ምንም መገለጥ አያስፈልገው። እድሜ በራሱ ጎንበስ ያስደርጋል። የትኛውም ያረገዘች እናትን ግን ለማየት ፈልጋ አይደለም ቀና ብለህ የምትሄደው፣ እንደዚህ ነው የምትሄደው። የትኛውም እናት አረገዘች ማለት እርግዝና በራሱ ቀና ያደርጋል። እኔ አርግዤ ስለማቅ ማለት ነው። ለምን ቀጥ ብለሽ ሄድሽ ግን ያለኝ አንድም ሰው የለም። ለምን ሲባል የእርግዝና ባህሪ ነው። ኪዳን እናንተ ውስጥ ካለ ጎንበስ አትሉም፣ ቀና ብላችሁ ነው የምትሄዱት። ቃል እናንተ ውስጥ ካለ ቃል ነው ቀና የሚያደርገው፣ ቀን አይደለም። አንዳንድ ሰው ቀን ይመጣል ቀን ይወጣል ይላል። ቀንን የሚያወጣ ቀን የሚያመጣ ኪዳን ቃል የሌለበት ሰው ቀንን ቢመጣለት ቀኑ ቀና አያደርገው። ሕዝቅኤል የተናገረውን ያመነበት ልክ ነው የደረቀውን ሕያው ያደረገው። በቤታችሁ ምንድን ነው የሞተው? ጤንነታችሁ ነው? ትዳራችሁ ነው? ልጃችሁ ነው? ኢኮኖሚያችሁ ነው? የተስፋ ቃላችሁ ነው? ምንድን ነው? ነው? ልጃችሁ ነው? ኢኮኖሚያችሁ ነው? የተስፋ ቃላችሁ ነው? ምንድን ነው የሞተው? ዛሬ በኢየሱስ ስም የእግዚአብሔር የቃሉ ጉልበት ነገራችሁን ሕያው ያደርገዋል። ሁለተኛ የተበታተነው ይሰበሰባል። በቃ የኔ ትዳር ተበትኗል። በዚህ መስከረም ወር ብቻ ከአራት የማያንሱ ትዳሮች የተበተነ ትዳር እግዚአብሔር በቃሉ ሲሰበስብ አይተናል። ንብረት የተከፋፈሉ ፍርድ ቤት የደረሰ case እግዚአብሔር ሲሰበስብ አይተናል። የተበታተነ ጤንነት፣ የተበታተነ ኢኮኖሚ፣ የተበታተነ ቤተሰብ በኢየሱስም የተበታተነ የተስፋ ቃል አሁን መሰብሰብ ይጀምራል። የኪዳኑ ሕዝብ ተበትኗል። ቤት ከተባለ በምርኮኞች ሰፈር ተበትኗል። ምን ይሰበስበዋል ሲባል ቃል ይሰበስበዋል። ሶስተኛው የሞተው ሕያው ይሆናል። እግዚአብሔር እንደዚህ አለ፣ እነዚህ የደረቁት አጥንቶች መላው የእስራኤል ቤቶች ናቸው። እንዴ ሞት ሆኖ መኖር ለካ ይቻላል። እናንተ ሰው ሞተ የሚባለው መንፈስ ቅዱስ ከውስጡ ሲወጣ ነው እንጂ መቃብሩ ሲገባ አይደለም። እነዚህ የሚመላለሱ የእስራኤል ማህበረሰቦች ናቸው። እግዚአብሔር ግን ምን አላቸው? ሙት ናቸው አለ። በእኔ እይታ ሳያቸው ሞተዋል። የሞተው የምድራችን ክርስትና በኢየሱስም በመንፈሱ ኃይል ትንሣኤ ያገኛል። ሌላው እንደዚህ ያለ እግዚአብሔር አቅም ያጣው ይበረታል አለ። ለምን ሲባል መቃብሮቻቸውን ምሼ ከመቃብር ውስጥ አወጣቸዋለሁ። ከመሞት ያለፈ መቀበር ውስጥ ያሉ የእስራኤል ማህበረሰቦች ግን እኮ እየኖሩ ነው። በባቢሎን ምድር አለን፣ በምርኮ ውስጥ ነን፣ ተስፋ አለን፣ ደግሞ ሄደን እንወርሳለን የሚሉ ናቸው። የሚበሉ የሚጠጡ ኤልያስ ደስ አይልም? ለምን ሲባል አንድ የኪዳን ሰው በእግዚአብሔር የታመነ ሰው ስለሆነ፣ ስለዚህ ግዑዙ ለእግዚአብሔር ምን ይለዋል? ይታዘዝለታል። አሁን የሁላችሁ ግዑዝ ነው የምትሉት ነገር መታዘዝ ይጀምራል። ይሄማ አይሰማኝም፣ 10 ዓመት አወራሁት አልሰማኝም፣ 3 ዓመት አወራሁት አልሰማኝም፣ 4 ዓመት አወራሁት አልሰማኝም። ዘመኑን ቁጠሩ እናንተ። እግዚአብሔር ግን አሁን በስልጣን ቃል ማዘዝ ይጀምራል። ለእግዚአብሔር የሞተው ሕያው ይሆንለታል። ወደ ማርያምና ወደነ አልዓዛር ቤት ኢየሱስ ሲሄድ ማርያምና ማርታ መጡና፣ ማርታ ቀደም ብላ መጣች። ያው የማርታ መንፈስ ያለበት ሰው ሁሌ ችግር ነው። መጣችና እንደዚህ አለችው፣ ምን አለ አሁን አንተ ወዳጅ ነህ አለችው። ኢየሱስ አንተም ብሎ ወዳጅ እንደማለት ነው በሌላ አባባል። ለቤቱ ቅርብ ነበርክ፣ ወዳጅ ነበርክ፣ ትመጣለህ ሲባል ተስፋ ተጥሎብህ ነበረ። ግን አሁን እኮ አልዓዛር ከሞተ ብቻ አይደለም ከተቀበረ 4 ቀን ሆኖታል። ስለዚህ ሸቷል ምናምን ብላ ስታወራ ትንሣኤና ሕይወት እኔ ነኝ አላት። የሚያምንብኝ ቢኖር እርሱ ሕያው ይሆናል። እኔ አሁን ገና በትንሣኤ ዘመን ምናምን ስትሉ እኔ እኮ already ትንሣኤ ነኝ አላት። እኔን ያየ ሕይወት ያገኛል። ይኸውልህ ይሄን ኢየሱስ ውስጥ ያለ ብለህ ካመንክ የሞተ ነገር አንተ ሰፈር አይገኝም። አሁን ሕያው የሆነው እኛ ውስጥ አለመኖሩ ሳይሆን ሕያውን አለማመናችን ነው ነገርን ትንሣኤ እንዳያገኝ ያደረገው። ከዛ ሸቷል ስትለው አሁን ሸቷል ለማርታ ነው። ኢየሱስ ግን እንደዚህ አላቸው ደቀ መዛሙርቱን፣ አልዓዛር ተኝቷል፣ ልንቀሰቅሰው እንሄዳለን። የሞተው ለእናንተ ነው፣ ለኢየሱስ ተኝቷል። ኢየሱስ ላይ ሞት የሚባል ነገር በፊቱ አይቆምም። ኢየሱስ ላይ የተበላሸ የሚባል ነገር በቃ ያኔ ቢሆንማ ኖሮ ጥሩ ነበረ። አሁን ጊዜው ካለፈ በኋላ፣ ነገር ከተበላሸ በኋላ ኢየሱስ ቢመጣ ምን ዋጋ አለው አይባልም። እሱ ካወራ ይሆንለታል። እሱ ከተናገረ ነገር ይፈጠራል። የሞተው ሕያው ይሆናል። አልዓዛር ጋር መጣና አልዓዛር ሆይ ና ውጣ አለው። ለምንድን ነው እግዚአብሔር በልጁ በኢየሱስ መቃብር ሰፈር ሄዶ ሌሎችን ያላስነሳቸው ሲባል አልዓዛር የሞተው የጌታ ክብር ይገለጥ ዘንድ ነው። የአንዳንዶቻችሁ ነገር የሞተው ብቻ አይደለም፣ የሸተተው ብቻ አይደለም፣ የተቀበረው ለእግዚአብሔር ክብር ነው። እነ ማርያም እነ ማርታ አልቅሰዋል፣ አልቅሰዋል፣ ቀብረውታል። ይወዱት የነበረ ወንድማቸው እንደነበረ ይናገራል። ኢየሱስ ግን ሲመጣ በሞተው ነገር ላይ ሕያውነትን ነው የተናገረው። ዛሬ በኢየሱስ ስም ሞተ በምትሉት ነገር ላይ የእግዚአብሔር ሕያውነት ይገለጣል። ጣሊታ የምትባለው ብላቴና መምህሩን አታድክሙት፣ ልጅቷ ምን ብላለች? ሞታለች። ኢየሱስ ደግሞ አያውቅም። ሞተ የሚባለው ለሰው እንጂ፣ ድካም የሚባለው ለሰው እንጂ አባቴ እስካሁን ይሰራል እኔም እሰራለሁ አለ ኢየሱስ። ይኸውልህ የእግዚአብሔር ልጅ ከሆንክ አንተ ስራ ፈት አትሆንም። በሄድክበት ሁሉ ሰራተኛ ነው የምትሆነው። እግዚአብሔር ሰራተኛ፣ ልጁ ሰራተኛ፣ አንተ ስራ ፈት እንዴት ትሆናለህ? መከሩ ብዙ ነው አለ ኢየሱስ። መከራው ብዙ ነው አላለም። ስራው ብዙ ነው፣ ሰራተኛው ግን ጥቂት ነው። አባቴ የመከሩ ጌታ ሰራተኛን እንዲልክ ምን በሉት አለ? ለምኑት። ለምን ሲባል ሙያተኛ በዛ አለ በምድሪቷ ላይ። ሕዝቅኤል ብቻውን ነው ያለው። ይኸውልህ የእስራኤል ማህበረሰብ እንደ ጎርፍ ተነጥቶ የሄደው የእስራኤል ማህበረሰብ አንድ ሕዝቅኤል ብቻ ነው የሚያገለግለው። እግዚአብሔር አሁን የብዙዎችን አገልግሎት ሚዛን ላይ ሲያስቀምጥ ያለ የእሱ የሆኑ sustain ያደርጋሉ፣ ያልሆኑት አፍኒንና ፊንሐስ ያለማንም ፖሊስ መንፈስ ቅዱስ ያወርዳቸዋል። የእግዚአብሔር ቤት የሚጸዳው በፌዴራል አይደለም። የእግዚአብሔር ቤት የሚጸዳው በመንፈስ ቅዱስ ኃይል ነው። ስለዚህ ሕዝቅኤል ሲመጣ የእስራኤል ማህበረሰብ አለ፣ አንተ ካህን ነበርክ፣ ፊትህን ወደ ፀሐይ፣ እናንተ ወደ ፀሐይ አምላክ ትሰግዳላችሁ፣ አምላካችሁ እግዚአብሔር ደግሞ ታዘባችሁ። እግዚአብሔር ባትታመኑ ለራሱ የታመነን ካህን ያስነሳል አላቸው። ታማኝ ተብለው ተጠርተው ያልታመኑለትን ያዋርድና የሚታመኑለትን እግዚአብሔር ቦታውን ማስያዝ ይጀምራል። እግዚአብሔር እንደዚህ ብሎኛል፣ በምድሪቷ ላይ በጽድቅ በቅድስና እኔን በመፍራት በሉ ያልኳቸውን ብቻ የሚሉ ጀኔሬሽኖች ይነሳሉ። ይሄ ይሆናል። ካላዩ ያላዩትን የማይናገሩ፣ ካልሰሙ ያልሰሙትን የማይናገሩ፣ ያላቸውን ብቻ የሚሉ፣ መርቅ እባክህ ቀይርልኝ ሲባሉ አንቀይርም የሚሉ ይነሳሉ።
ሃሌሉያ። በአስራታቸውና በስጦታቸው ብዛት ጉዳቸው እንዲሸፈንላቸው በቤተ ክርስቲያን ከፍተኛ ቦታ የሚሰጣቸው ሰማይ ግን ያወረዳቸው ከዚህ በኋላ በእግዚአብሔር መቅደስ ውስጥ sustain አያደርጉም። ሃሌሉያ። ስለማይ እኮ ነው ብዙ የዛሬ 6 እና 7 ዓመት እግዚአብሔር ካህናት ናቸው ግን ስሜን ያቃለሉ እንደ ባንዲራ ይወርዳሉ አለ። እየወረዱ ነው፣ ሊወርዱም ይችላሉ፣ ደግሞም ይቀጥላል። እግዚአብሔር ሲያወርድ ማንንም ስለማያማክር ማለት ነው። ስለዚህ በዚህ ስፍራ ላይ የሞተም ሕያው ይሆናል። አልዓዛር ሆይ ና ውጣ ካለው በኋላ አልዓዛር ወጣ ይላል እንደተገነዘ። ድንጋዩን ኢየሱስ ስላልጫነበት የጫኑበትን ነው እሱ ያላቸው። በራሱ ላይ ጠላት የራሱን የቤት ስራ ያበዛል እንጂ እና አልዓዛር መነሳታቸው ግድ ነው። ማርያም በእናት እንትና ይቺ ማነች ማርታ በሚገርም ሁኔታ የትንሣኤ ቀን እንደሚነሳ ቃለሁ። ሰውየው እግዚአብሔር ከ4 ቀን በኋላ በልጁ በኢየሱስ ሊያስነሳ የቀጠረለትን ሰውዬ እሷ የትንሣኤ ጊዜ አሁን እንኳን አይነሳም ነበር። አንተ እኛ ገና መቼ ሄድን አልሄድንም እኮ ገና እኮ አይነሳም ነበር። እግዚአብሔር ሊያስነሳ ቀን ቀጥሮላቸው አንዳንድ ሰው እንዲህ ይላል፣ ገና ነው የእሷ ነገር፣ የእሱ ነገር ገና ነው። ሰማይ ካለ ግን ይኸውልህ ገና ነው እያሉ ያንተ ነገር ይነሳል። አሁን ላስነሳ ነው ሲባል I receive ነው የሚባለው አይደለም። እሷ ግን በትንሣኤ ቀን እንደሚነሳ ቃል ነው አለች። አዘግዮች ከዙሪያችሁ ይበተናሉ። ከዛ ና ውጣ ሲለው አስነሳው እንደ ኢየሱስ ማለቷ ባይጻፍም እርግጠኛ ነኝ። ለምን ሲባል እሷ የትንሣኤ ቀን ታስነሳዋላለች። አንድ የሆነ የ Bible study ያላቸው መሰለኝ እዛ ላይ ሰማችሁ ነው። እግዚአብሔር ካነሰና ክብሩን ከማይገልጥ የቃል ግልጠት ያውጣችሁ። የማይሆነው ይሆናል። ኢየሱስ ክርስቶስ በእናንተ ቤት መስራት ሲጀምር የማይሆነው ይሆናል። መጣና ኤልሳቤጥ እንደዚህ አላት፣ በቃ አሁን ልጅ ትወልጃለሽ አርጅተሻል ምናምን ብሎ አልጀመረም። እግዚአብሔር ሲጀምር ከችግር አይጀምርም፣ ከ solution ነው የሚጀምረው። ሰው ነው እሷም ብሎ ሰው ይላል፣ አንተ ትልቅ ደረጃ እኮ ደርሳል፣ ትላንት እኮ እኔ ነበረ በእናትህ ጫማ መገዛለት ብሎ ይጀምራል። ይሄ የሰው መንፈስ ነው። እግዚአብሔር ያከበረው ባይዞ ሰው አያሳንሰው። ዳዊት እኮ ድሮ ዱላ ይዞ ነበር ብለህ መጀመር የእሱን ክብር አይቀንሰው። Already እሱ ከአንተ በላይ ከብሯል። ትዝብት ውስጥ ነው የምትገቡት። እግዚአብሔርም ሰውም ይታዘባችኋል። የሰዎችን ከፍታ ግን ስታወሩ እግዚአብሔር አብሯችሁ ይሰራል። አንዳንድ ሰዎች ጥሎባቸው የግያዝ መንፈስ ነው ያለባቸው፣ ጉድለት ነው የሚያዩት። እሱም ብሎ ብሎ መጀመር ደስታቸው ነው። እሱ እኮ ብለው መጀመር አይፈልጉም። ይሄን መንፈስ ከምድራችን ላይ እግዚአብሔር ያዋርደዋል። ለምን መሰላችሁ? እንደ ዳንኤል ሰበብ ቢፈለግባቸው የማይገኝባቸው ኃያላን ስለሚነሱ። በቃ ስልጣን ይዞ እኮ ጸሎት አቆመ አይባልም። ዳንኤል በቀን ሶስቴ ዘወትር እንደሚያደርገው ሲመጡ እዛው ነው። ከአምላኩ ሕግ በቀር ሰበብ አልተገኘበትም ይላል። እሷ እኮ አሁን የአገልግሎት በር ተከፍቶላት ነው የዘጋችኝ ለሚሉ ሰዎች እግዚአብሔር ምን እንደሚል ታውቃላችሁ? ልጅ already ከብሯል፣ ላይከሰስ አብ ስለሱ ልጁን ስለላከ በአብ ቀኝ የሚማልድ ልጅ አለ ነው የሚለው። የአንዳንዶቻችሁ ጠላት እኮ ሲጣል ስለማይ ነው። የሚከሷችሁ ከሳሾች እስኪያፍሩ ድረስ እግዚአብሔር ክብራችሁን ይጨምራል። የማይሆነው ይሆናል፣ ሕያውም ሆነው ብርቱ ሰራዊት ይሆናሉ አለና ተሰደው ነበር። አሁን ግን ወደ ኪዳኑ ምድር ይመለሳሉ አለ። አሁን እኛ የኪዳን ምድር የሚባለው ያለን አዲሲቷ ጽዮን ነች። የሆነ የአሜሪካ የተስፋይቱ ምድር አሜሪካ አይደለች ወይም አውሮፓ አይደለም። የኛ የተስፋችን ምድር ሰማይ ነው። ምክንያቱም ምድርና ሞላው የእግዚአብሔር ከሆነ ለእግዚአብሔር ውጭ ሀገር የለውም። አንዳንዱ እግዚአብሔር አሜሪካ ሲወስደው ይመስለዋል የሚያከብረው። Already እኛ ከብረናል። የከበረው አክብሮናል። ገና ክብር አንጠብቅም። ስለዚህ ክብራችን ማን ነው ካልን ይሄ የጠራን የመረጠን ኢየሱስ ነው። ስለዚህ ኢየሱስ አንዴ ያከበረው ሰው ሌላ ክብር አይፈልግም። እስቲ ከብር ያለው በሉ። ይኸውላችሁ በመንፈሳዊ በረከት በሰማያዊ ስፍራ የባረከን ይላል። አያ በረከት ራሱ ሰው እንዳይዞ እግዚአብሔር ከሰማይ ነው የጀመረው። በረከታችሁን እኔ ባርኪያት፣ እኔ ረድቻት፣ እኔ አግዤው ከሚሉ ሰዎች ሊያተርፋችሁ ሲፈልግ ከሰማይ ጀመረ ኢየሱስ። አንዳንዱ ይኸውላችሁ የሚያደርግላችሁ በእኔ እኮ ነውን ስለሚፈልጋት ነው። ነገ እኔ እኮ ረድቼው በዚህ ጊዜ አግዤው የሚለውን እግዚአብሔር ስለማይፈልግ የአንዳንድ ሰዎችን ነገር ብቻውን ይሰራል። በጣም ደስ የሚለኝ ዮሐንስ መጥምቁ ዮሐንስ በበረሃ ነበረ፣ ጠፍር ይታጠቅ ነበረ። የሚበላው አንበጣና የበረሃ ማር ነበር። ለምን መሰለህ? እኔ አልብሼው እኔ አብልቼው እንዳይሉ በረሃ ላይ ነው ያበላው። ለእስራኤልም ሕዝብ እስኪገለጥ ድረስ በበረሃ ኖረ ይላል። የአንዳንዱ ሰው በረሃ እኮ እግዚአብሔር በሰው እጅ እንዳትወድቅ ነው። ለምን በዚህ ያሳልፈኛል ለምትሉ ሰዎች ትንቢት ነው የምናገረው። እግዚአብሔር ከዚህ ቀን ጀምሮ ነገራችሁን ከሰው እጅ መናጠቅ ይጀምራል። እኔ ረድቻት ከሚሉ ሰዎች ነገራችሁን ማውጣት ይጀምራል። እኔ ሰርቼላት ከሚሉ ሰዎች እግዚአብሔር ነገራችሁን ያወጣል። በሬ እኮ ነው ሰው የሆነው። Already እኛ ሰው የሆነው ኢየሱስን ያገኘን ቀን ነው። ማንም ሰው የማድረግ አቅም የለውም። ዙብራያሃዴባ ቆመን እንጸልያለን። እግዚአብሔርን በሕይወታችን ተሐድሶን እንዲያመጣ የደረቀው ነገር ሕያው እንዲሆን የመጀመሪያው መንፈስ ቅዱስ ያስፈልገናል። ሁለተኛ ቃሉን ማመን ያስፈልገናል። ሶስተኛ የእግዚአብሔርን እይታ ማየት ያስፈልገናል። ስለዚህ ዛሬ እግዚአብሔር ምንድን ነው ያለን? የደረቀው ሕያው ይሁን፣ ምንም ነገር ይሁን ይሄ ቃል ሕያው ያደርገዋል። ቃሉን ላከ፣ ፈወሳቸው፣ ከመከራም ሁሉ አዳናቸው። ያው ለሐኪም ከሁሉ ነገር አያድንም። አንዳንዱ ምን እንደሚል ታውቃለህ? ሐኪም ከአቅማችን በላይ ስለሆነ ይህንን በሆነና በሆነ ነገር በእምነታችሁ ሞክሩት እንጂ እኛ አንችለውም። ወይም የምትሞትበትን ቀን ይነግራል። በሳይንሱ መሰረት ይህን ያህል ጊዜ ከቆየ በኋላ ትሞታለህ። የእኛ ኢየሱስ ይመጣና እንደዚህ ይላል፣ ነገሩ ተገለበጠ። ዛሬ ለአንዳንዶቻችሁ ጠላት ያወጣው አዋጅ ሲገለበጥ አያለሁ። ሟርተኞች ያወጡት አዋጅ ሲገለበጥ አያለሁ። ዙብራህያ ሀዴባ የሽዋህያ ሀዚ ሪባህያ።